بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ዛሬ ሙሃጂሩ በሚል አርዕስት ትንሽ ልናገር ፈልጌያለሁ። ሙሃጂሩ፣ ስለ ሙሃጂሩ ከመናገሬ በፊት የነበረውን ሁኔታ እስከ ትንሽ ልተንትን። ኢትዮጵያውያን ሙስሊሞች ለዘመናት ድምፃቸው ታፍኖ፣ ለዘመናት ጥያቄ ለማንሳት እንተስ አምነንበት፣ እንተስ ጫና ተደርጎብን፣ እስላም ቢነግስ ያርዳል እንጂ አይፈርድም፣ ሰማይ ምሰሶ የለው፣ አገር ሙስሊም አገር የለው፣ መጤ፣ ኢማም አሕመድ ወራሪ እየተባለ ሲነገረን ዝም ብለን የምናሳልፍበት የነበረ ጊዜ years፣ በጣም ብዙ ዓመቶች ናቸው። አላህ ስብሓነሁ ወተዓላ የእሱ መሺአ ሆኖ ኢህአደግ ወያኔ የሚመራው የነበረ ስርዓት የኢትዮጵያ ሙስሊም ካለፉ አጼዎች የተሻለ አጼ ነው ብለው ድምፃቸው ሲሰጡትና ሲደግፉት በነበረበት ጊዜ የሙስሊሞችን ድጋፍ አያስፈልገኝም ብሎ ሙስሊሞችን ለማስጠመቅ የወሰደውን እርምጃ ለሙስሊሞቹ ከተኙበት እንዲቀሰቀሱ አድርገዋል። በ2004 በኢትዮጵያ አቆጣጠር ማለት ነው፣ የዛሬ 8 ዓመት ሙስሊሞች አወሊያ ላይ ተሰብስበው ድምፃችን ይሰማ ብለው ሶስት ጥያቄ ይዘው ተነሱ። ይህን ጥያቄ ይዘው በሚነሱበት ጊዜ በኢትዮጵያ ታሪክ፣ በኢትዮጵያ የትግል ታሪክ ታይቶ ተሰምቶ የማያውቅ ክስተት ተከሰተ። በአጭር ጊዜ ላይ፣ በአጭር ጊዜ፣ በእኔ ዕድሜ ብዙ organization፣ ብዙ የፖለቲካ ድርጅቶችን አይቻለሁ። ግን ድምፃችን ይሰማ፣ ድምፄን ይሰማልኝ ብሎ የተነሳው ሙስሊም ግን በአጭር ጊዜ በሚሊዮን የሚቆጠሩ ሙስሊሞችን ከጎኑ አሰለፈ። አይደለም በኢትዮጵያ ትግል ይሁን በማንም ዓለም ትግል ታይቶ የማያውቅ ነው። ምክንያቱ በጣም ያማረረ፣ በጣም የከፋው፣ የሚቀሰቅሰው ህብረተሰብ ስለነበር ቀስቃሽ ሲያገኝ ወዲያው ነበር እስተጃብ ለዚህ ጥሪ ወዲያው ነው አቤት ያለ ማለት ነው። ይህ ሆኖ ሲያበቃ ግን ከእድሜም አንጻር ይሁን ከ experience ም አንጻር ይሁን ያንን ትግል መሰረት ይዞ ድርጅታዊ መዋቅር ይዞ እንዲሄድ የሚያስችል አመራር ግን አላገኘም። ትልቅ የአመራር ችግር ነበረበት። በትግሉ ዙሪያ አዳዲስ አመራሮች እንዳይፈጠሩ ደግሞ እነዚያ ትግሉን የሚመሩ የነበሩ ሰዎች ሲታሰሩ ማነቆ አድርገው ነበር የታሰሩ። ከዚህ እኛ የነገርናቸው ነገር፣ ከዚህ እኛ የጀመርነው ነገር so called ሰላማዊ ተብሎ የሚጠራውን ትግል ከዚያ እንዳትወጡ ብለው በመሐላ መልክ አድርገው ወደ እስር ቤት ሄዱ። እስር ቤት ነው የሚሄዱ ያሉ። ከሚዲያ ሊጠፉ ናቸው። ምን የሆነ እንደሆነ አያውቁም። ኢላ በትንሹ በዚያራ ምናምን ካልሆነ። ስለዚህ መሆን የነበረበት ሙስሊም ህብረተሰቡ ትግሉን በሚመለከተው፣ ትግሉን በሚጠይቀው፣ I'm sorry፣ ትግሉን በሚጠይቀው መንገድ እንዲመራ ትተውት ቢሄዱ ኑሮ ያ ሰላማዊ ትግል የሚባለው ትግል ራሱ እስር ቤት ከገቡ በኋላ አክትመዋል። ሰላም የሚባል ነገር የለም። በሰላም የጠየቀው እስካሰረህ ድረስ፣ እስከገደለህ ድረስ that's it፣ የሰላም የሚባል ነገር ትርጉም የለውም። ከእስልምና አንጻር ስናየው لا من بعيد لا من قريب ከሚያያይዘው ነገር የለም ከእስልምና ጋር። ሲጀመር ሰላማዊ ትግል እንግሊዝ የፈጠረችው ትግል ነው። እንግሊዝ በኢንዲያን አገር ሙስሊሞች ጂሃድ እያሉ ያሳድዷት ስለነበሩ ለዚያን አይዲዮሎጂ ለመቀየር ማህተማ ጋንዲን ጨርቅ አስለብሰው ከሳውዝ አፍሪካ አምጥተው እንዲራብ አድርገው እንዲያለቅስ አድርገው ምናምን መጨረሻ ለሱ ስልጣኑን አስረክቦት ሄዱ። ያው is planned፣ በቃ ፕሮግራም ተደርጎ የተሰራ ነገር ነው። እሱም ሙስሊሙን ከትግል ዓለም፣ ከትጥቅ ትግል፣ ከ arm struggle፣ ከጂሃድ ለማስራቅ የተደረገ system ነው። ሰራላቸው ደግሞ ሰራላቸው። ልክ የሙስሊሙን ኺላፋ የዑስማን empire ተብሎ የሚጠየቀው ከወደቀ በኋላ ሙስሊሙ ብረቱን ትቶ ትጥቁን ጥሎ ወደ ሰላማዊ የሚባል ነገር ገባ። አንዲት ፍሬ አላፈራም። ይህቺ የምትባል ነገር አመጣ የሚባል ነገር ما أنزل الله به من سلطان፣ አላህ ስብሓነሁ ወተዓላ አላዘዘም። እና በዚያ ጊዜ በዚያ ብትላቸው ብትመክራቸው ብትላቸው መሀላ አለን እያሉም በቃ በተለይ የድምፃችን ይሰማ እንትን የነበሩ ሰዎች ሊሰሙ አልፈለጉም። ሶስቱ ጥያቄም ሊያስመልስ አልችልም ያን ትግል። ያ ትግል ያደረገው ነገር ቢኖር ተጥቢል የሚያደርጉ ማለት አድናቂዎች፣ የዚያ ትግል አድናቂዎች በሚሊዮን የሚቆጠሩ አሉ። ገንዘብ አውጣ ብትላቸው ወደኋላ የማይሉ፣ በጣም ገንዘብ በማውጣት ወደኋላ የማይሉ፣ ግን መስጊድ ሲቃጠል ቆመው የሚያዩ፣ መስጊድ ሲቃጠል ብረት ይዞ ሂዶ ምን አመጣህ ሲለው እሳት ላጠፋ ሲል አንተን አብረህ ከእሱ ጋር እንዳትቃጠል ሲለው ብረት እኮ አለኝ ግን ዲኔ ስለማይፈቅድልኝ ነው አለው። ሱብሓነላህ። ይህንን አይነት ሙስሊም ነው የገነቡ። ያ ትግል በሌላው በኩል ተባባሪ በጃሂዱ ቢአምዋሊኩም ብለዋል አላህ ሱብሓነሁ ወተዓላ። የገንዘብ ጂሃድ ለማድረግ ወደኋላ አይሉም። ግን የነፍስ ትግል ለማድረግ ግን የሚደረግ መሆኑም አያውቁም። ዲኔን አይፈቅድልኝም ነበር ያለው። ያ ሶስት ጥያቄ መጨረሻ አራተኛው ጥያቄ ከእስር ቤት ይውጡልን የሚለው የነበረውም በዚያ እኛ ተይዞ የነበረው የትግል እንትን መልስ ሊያገኝ አልቻለም። አላህ ስብሓነሁ ወተዓላ የፍዓሉ ማ የሻእ። ኢህአደግ ወያኔ ድምፃችን ይሰማን አጥፍተነዋል፣ ምናምን አድርገነዋል ምናምን ብሎ በተረጋጋ ጊዜ ቄሮ፣ ፋኖ፣ ዘመራ፣ ማዝመራ ምናምን የሚል አምጥቶ አላህ ስብሓነሁ ወተዓላ በዓለም ታይቶ ተሰምቶ የማይታወቅ ታሪክ በኢትዮጵያ ተሰራ። እኛ ልናደርገው እየቻልን ሌሎች አደረጉት። እኛ አሁን ምን ሆን? ጀማሪዎች፣ ጨራሾች ግን አይደለንም። ኢትዮጵያ ሙስሊሞች ኃይለ ሥላሴን ለመጣል የተደረገው ትልቅ ሰላማዊ ሰልፍ የሙስሊሞች ነበር። ጀማሪዎች፣ ጨራሾች ሌሎች። ዮሐንስን የገደልን እኛ ሙስሊሞች፣ ጨራሾች ስልጣን የያዞች ካፍሮች። በሁሉ ጊዜ ቅድሚያ እንነሳለን፣ ቅድሚያ እንገኛለን። ግን ይዘነው የመሄድና የመጨረሽ እንትኑ ደግሞ የለንም። ወል በነበረን ካለን ጭቆና፣ ካለን ተጽዕኖ፣ ካለን የጦርነት የአእምሮ ጦርነት የተነሳ ሊሆን ይችላል። ግን አሁን information super highway በሆነበት ጊዜ፣ የሆነ ነገር በቀላሉ ማግኘት በምትችልበት ጊዜ ግን እንደዚያ መሆኑ ደግሞ በጣም ይገርማል፣ በጣም አሳፋሪም ነው። ራሱ ድምፃችን ይሰማ ምንድን ነው ድምፃችን? የድርጅት ስም የለውም። የድርጅት ፕሮግራምም የለውም። አጭር ፕሮግራም፣ ረጅም ፕሮግራም ምን ሊያደርግ ነው? የፖለቲካ አንፈትም የለውም። ፖለቲካ ለራሱ ሐራም ያደረገ ነው። እኛ የተጨቆንነው በፖለቲካ፣ የሚጨቁነን ያለ መንግስት፣ መንግስት የሚመራው በፖለቲካ ነው። ስለዚህ ፖለቲካ በፖለቲካ ነው የምታገለው። ሌላ ምን ፖለቲካ ሐራም አይደለም ለእኛ ለሙስሊሞች።
እንዲያውም ኢንከሬጅ ያደርገናል። ዲን ወደውላ ብሎ አይለያይም። ፖለቲካ ሐራም የሆነው ለእነሱ ነው፣ ለካፊሮች ነው። ማለል ቀይሰር ሊማል፣ ማለላህ ለአላህ ነው የሚለው እነሱ። State እና government ልዩነት በእነሱ ነው ያለው እንጂ በእኛ የለም። ግን ሱብሓነላህ፣ ዲኑም ብልዓክስ የተረዳን ማለት ነው። ለዚያ ሰላማዊ ትግል ምክንያት ሊፈልጉ ዝም ብለው ፀጉር መሰንጠቅ፣ ስንት አያት ስንት አሐዲስ እያለ፣ ግልጽ የሆነ ስንት የተሰሩ ነገሮች እያሉ፣ ረሱል ዓለይሂ ሰላም ወደ 28 ቀዛዎች ራሱ የተከፈላቸው፣ ራሱ ሴፉን ይዞ የሰራቸው ስራዎች እያሉ፣ ጦርነቶች ያካሄዱ ጦርነቶች እያሉ፣ ከዚያ ሰሓባዎች ታቢዖች ያደረጉት ስንት ፍቱሓት እያለ፣ እንዴት አድርጎ ይሄ ካፍር የሞላበት ሀገር እንዴት አድርገህ እስላማዊ ፖለቲካ ትላለህ? እንዴት አድርገህ ጂሃድ ትላለህ? ያ አኺ፣ ስፔን አንድ ሙስሊም አልነበረባትም ሙስሊም ሄዶች ሲከፍቱት። ፋርስ አንድ ሙስሊም አልነበረም ሙስሊም ሄዶች ሲከፍቱት። እኛማ ከ50 በላይ ሙስሊሞች አሉ። ደግሞ እሱ ይቅር፣ የጂሃድ ምናምን እስኪ ይቅር ደህና። ዓለምም ጂሃድ በምትልበት ጊዜ የጨለመበት ጊዜ ነው ያለው አሁን። Simple political organization አድርገህ በሃይማኖት organization እኮ በኤሮፓ እኮ ክርስቲያን ዲሞክራት የሚባሉ እኮ ስንት አገሮች እኮ ነው ያሉ። በስንት አገር እኮ ነው ያለው። ስለዚህ የሙስሊም organization ለምንድን ነው ሐራም የሚሆነው? የሙስሊም political organization ለምንድን ነው ሐራም የሚሆነው? Anyway፣ በዚህ ጉዳይ ብዙ ለፍልፈን ብዙ እንትን ብለን የሚሰማ አላገኘንም። ያው የፈለግከውን አታሰማውም፣ አላህ ካላሰማው ይሄ የአላህ እንትን ነው። ዋናው ግን ማድረግ ያለብን ግን እያደረግን ነን። ስለዚህ ይሄ ጀነራል የነበረው የትግሉ ሁኔታ እንደዚህ እስከሆነ ከሆነ ያው ምንም አቅጣጫ የሌለውና መድረሻውና መነሻው የማያውቅ፣ ምንም ፖለቲካዊ አንፈት የሌለው፣ ምንም ድርጅታዊ አሰራር የሌለው፣ ለጥያቄዎቹ ምንም ሊያስመልስ ያልቻለ፣ እስካሁንም ቢሆን ግን ብዙ ደጋፊዎችና ብዙ ፎሎወሮች፣ ብዙ ሙጠቢሊን ያለው ምንድን ነው organization ልበለው፣ ማህበር ልበለው፣ ድርጅት ልበለው አላቅም። ድምጻችን ይሰማ ከማለት አልፌ ሌላ ስም የለኝም። አሁን ወደ ሙሃጅሩ ልምጣ። ሙሃጅሩ የዚያ አይነት አንጻር ነበር ሲናገር የነበረው። الدفاع على النفس። ኦኬ፣ ወደ ሙሃጅሩ ስንመጣ ሙሃጅሩ የሚያደርገው የነበረ ዳዕዋ ምንድን ነው ነው? አሁን ሙሃጅሩ ሙስሊም ህብረተሰቡን ሰውነቱ መከላከል እንዳለበት፣ በቁሙ መታረድ እንደሌለበት፣ መስጊዶቹም ሲቃጠሉ ዝም ብሎ ማየት እንደሌለበት ነበር ሲያስተምር የነበረ። ስለዚህ እዚህ conflict of interest አለ። የነበረውን የትግላችን አቅጣጫ የሚያስቀይር ሂደት ነበር ሲሄድ የነበረ ማለት ነው። ስለዚህ ሙሃጅሩ የደረሰበት ጫና በትክክል አላስቀመጠም። ያ ያስቀመጣቸው ነገሮች በሁሉ ታጋይ፣ በሁሉ ሙጃሂድ የሚደርስ ነገር ነው። የሚያስቸግር ነገር አይደለም። ትችት ቢመጣብህ፣ ስድብ ቢመጣብህ፣ ረሱል ዓለይሂ ሰላም ተሰድበዋል። ስለዚህ እኛ ምንድን ነን ብንሰደብ? ረሱል ኸይረል ኡማ፣ the best mankind፣ የበለጠ በዓለም የበለጠ ሰው ተብሎ የሚነገርለት ተሰድበዋል ዓለይሂ ሰላቱ ወሰላም። ይሄ እርስ በርሳችን መጠቋቆም ያለ ነው። እኛ ሙስሊሞች ስንባል ከካፊሮች የሚመጣን ችግር ሳይሆን እርስ በርሳችን የምናደርገው ችግር ነው የሚያጠቃን። ሙስሊሙ ሙስሊሙን ሲያጠቃ ነው። በሀሳብ ስለተለያየ፣ በዓላማ ስለተለያየ፣ በአካሄድ ስለተለያየ፣ አንድ እያለ፣ መድረሻው አንድ እያለ በሆነ ነገር ስትለያይ በቃ ችግር አለ። Just normal የሚመስልህ ነገር አስቀምጠህ ይሄ ትክክል አለ። ለምሳሌ እኔ አሁን ለምሳሌ ድምጻችን እንዲሰማ ላይ ያለኝ አመለካከት አስቀምጫለሁ። ትክክል ነው፣ ትክክል አይደለም የሚታይ ነገር ነው። ግን በቃ ያንን ካስቀመጥኩ በኋላ ከዚያ በኋላ ተጨማሪ ቂምታ፣ ተጨማሪ ነገር መኖር የለበትም። Just የሀሳብ ልዩነት፣ ሀሳብን ታንሸራሸራለህ። ከዚያ let's move on እስክንሄድ ለምን እነሱ እየሄዱ ናቸው? ሌሎቹ ተቃራኒ ሀሳብ ያላቸው ሙስሊሞች ደግሞ ለምን አይሄዱም? ለምን አይሰሩም? ለምን እንትን አይሉም? ለምን ጫና እናደርግባቸዋለን? ለምን ጫና እናደርግባቸዋለን? አሁን እንደሱ የመሰሉ ሰዎች እንደ አማራጭ አያስፈልጉንም ነው ወይ? ያስፈልገናል። ከዚህ በፊት ይዘነው የመጣነውን የትግል ሂደት ምን እንደሰራብን፣ ምን እንዳደረገብን አይተናል። ኢማሞቻችን ሲገደሉ ከመግለጫ በላይ የሚወጣ ነገር የለም። Just ተሰብስበው መግለጫ ያደርጋሉ፣ ያወግዛሉ። That's it, it's done። ከዚያ በኋላ ምንም ነገር የለም። እኛ ግን ከዚያ በላይ የሚያስፈልገን ህብረተሰብ ነው። ከዚያ በላይ ያስፈልገናል። ከዚያ በላይ ትግል ያስፈልገናል። ከዚያ በላይ ስራ ያስፈልገናል። ስለዚህ ያ የቀረውን ቦታ፣ ያ ባዶ ያለው ቦታ የሚሸፍን አካል ሲገኝ ኢንከሬጅ መደረግ እንኳ ቢቀር ሞራል የማጣልና ሞራል የማስወደቅ በኑሮውም ሆነ በእንትኑም ሆነ ችግር መፍጠር ተገቢ አይደለም። ተገቢ አይደለም። ትክክለኛ በትክክል ምን እንደመጣበት፣ ምን አይነት ትረት እንደጋጠመው፣ ምን አይነት ተጽዕኖ እንደተደረገው ያ ያቀረበው ለእኔ በቂ አይደለም። ያ ያቀረበው ምክንያት አሁን ለምሳሌ መሪ የሌለው ምናምን ብለዋል። መሪ የሌለው ትግል ብታደርግ ፍሬያማ አይሆንም። ለምን አይሆንም? እኛ ምሳሌዎች ምንድን ነው? የእኛ ምሳሌዎች አንቢያቶች፣ ረሱሎች፣ በአብዛኛው ደግሞ መሐመድ ዓለይሂ ሰላቱ ወሰላም ነው አይደለም? ነቢላህ ኢብራሂም አንድ ነው። አላህ ስብሓነሁ ወተዓላ ምን ብሎ ነው የሰየመው? ኡማ፣ ኡማ ብሎ ነው የሰየመው፣ ሀገር። ስለዚህ አንድ ሰው በአንድ ጊዜም ኡማ የሚሆንበት ነገር ጊዜ፣ መሪ የሚሆንበት ጊዜ አለ። መሪ በተጣበት ጊዜ መሪ የሚሆንበት፣ አንተ እኮ መሪዎች እኮ ነው የምታፈራ የነበርከው። በዚያ በአንተ የምታቀርበው የነበርከ ትምህርት ስታስተምር እኮ መሪዎች እኮ ነው የሚፈጠሩ። ከዚያ ትምህርት መሪዎች ይፈጠራል አይደለም እንዴ? ስለዚህ መሪ የሌለው የሚባል ነገር እኔ አልቀበለውም። እኔም ተሳስቼ መሰለኝ ብዙ ዱዓዎችና ዑለማዎች የእኛ ችግር በዱዓ ነው የሚፈታ ብለዋል። ስለዚህ ዱዓ ማድረግ ነው ብለህም ወደዚያ እንትንም አደ ነው ተቀብለኸው ነው አልተቀበልከው አይገባኝም፣ እንደዚያ ብለሃል። يا أخي الرسول عليه السلام፣ الرسول عليه الصلاة والسلام ያ በጣም ለሰው አእምሮ ተቀበለው ብትለው የሚከብድ አዋጅ ሲመጣበት ዓለይሂ ሰላቱ ወሰላም እሱም በድር ላይ ለጦርነት አልሄደም፣ ሳይዘጋጅ ሄዶ አላህ ስብሓነሁ ወተዓላ ያ ነገር ቀይሮት አንድ ለሶስት እንዲገጥሙ፣ አንድ ሙስሊም ለሶስት ካፊሮች እንዲገጥም፣ ደግሞ እነዚያ ሶስት ካፊሮች ደግሞ በጣም well done በሆነ ማቴሪያል ያላቸው፣ ከፈረስም ከግመልም ከመሳሪያም ከጦርነት ልምድም በእጥፍ በእጥፍ የሚበልጧቸው፣ ባለህበት ባገኘኸው ተዘጋጅ ስለው ዓለይሂ ሰላም፣ وأعدوا لهم ما استطعتم من قوة من رباط الخيل ترهبون عدوكم وعدو الله። ይሄ ትልቅ ትልቅ አዋጅ ነው። ትልቅ ትዕዛዝ ነው። ለአእምሮ በጣም የሚከብድ ትዕዛዝ ነው። እኛ 50 60 ሚሊዮን ሆነን ልናደርገው ያልቻልን ነው፣ ልናናገረው ያልቻልን ነው። ያን ጊዜ ምንድነው ያደረገው? ዓለይሂ ሰላም ባላቸውን ቁሳቁስ ተዘጋጁ። አሁን መዘጋጀቱ ምንድነው? ፊዕል ነው፣ ተግባር ነው። ከዚያ በኋላ ነው እጆቹን ወደ ላይ አንስቶ፣ እንዲያውም ጸጉሩ ይታይ ነበር፣ ጸጉሩ በላይ በኃይል አንስቶ ዱዓ አደረገ ዓለይሂ ሰላቱ ወሰላም። ከዝግጅት በኋላ ነው። ስራ በዱዓ ትሰኘዋለህ እንጂ በዱዓ ስራ አይመጣም።
ያ ስራህን ያ እንቅስቃሴህን በዱዓ ትሸኘዋለህ። ምክንያቱ አላህ ስብሓነሁ ወተዓላ ምን ይላል? ما رميت إذ رميت ولكن الله رمى። የወረወርከው አልወረወርኩም አላህ ሲወረውረው እንጂ፣ የገደልከው አልገደልከውም አላህ ሲገድለው እንጂ ይልሃል። ሰሪው አላህ ነው። ሰበቡ ነው አንተ የምታደርሰው። ስለዚህ ዱዓ ለዚያ ተግባርህ ለዚያ ስራህ ነው በዱዓ የምትሸኘው እንጂ በዱዓ አንድ ነገር ሳትሰራ በዱዓ የሚቀየር ነገር የለም። አንዳንድ ስድብ አለ ምናምን ያልከውም obvious ቅድም እንዳልኩ ነቢ ዓለይሂ ሰላቱ ወሰላም ተሰድበዋል። ነቢላህ ኑሕ ዓለይሂ ሰላቱ ወሰላም 950 ዓመት ዱዓ አድርጎ 80 ምናምን ሰዎች ነው ያመኑለት። ግን he's a ነቢ ግዴታውን ተወጥተዋል። ስለዚህ አንተም ሆነ ሌላ ሰዎች በሚጠብሉላቸው፣ ላይክ በሚያደርጉላቸው፣ በሚያማጉሷቸው፣ በሰዎች ብዛት ምናምን በዚያ ሞራላችን ክብ ማለት የለበት። ከተገኘ ጥሩ፣ ካልተገኘ ደግሞ እኔ ስራዬን በትክክል ሰርቻለሁ አልሰራሁም፣ እኔ የምለው ያለሁ ነገር ቁርአንና ሱና ይጋጫል ወይስ አይጋጭም? ከቁርአንና ሱና ምንም የማያያዝ ስራ እየሰሩም በቃ በጣም ተኩራርተው የሚሄዱ ሰዎች አሉ። ሞራላቸው ከፍ ብሎ ምንድን ነው? ሰዎቹ ስለሚጠብሉላቸው ነው። እሱ አይደለም አሁን አንተ ማየት አለብህ። አንተ ማየት አለብህ የማደርገው ያለው ስራ ትክክል ነው ወይስ ትክክል አይደለም ከቁርአንና ከሱና አንጻር። دفاع عن النفس፣ جهاد الدفع واجب على كل مسلم፣ ለሴትም ለወንድም ለሑርም ለዓብድም فرض العين ነው። فرض الكفاية አይደለም፣ فرض العين ነው። ሰው ሙተብህ በማውገዝ ብቻ የምትሄድበት ጊዜ አይደለም። መስጊድህ ተቃጥሎ ዲኔን ስለማይፈቅድልኝ ነው እንጂ አቃጥልህ ነበር፣ እደፋህ ነበር የሚባልበት ነገር የለም። ዲናችን በትክክል መማር አለብን። ዲናችን በትክክል የሚያስተምሩን ዳዒዎች ይሁኑ፣ ተጠባቂዎች ይሁኑ፣ ዑለማዎች ይሁኑ፣ ሁሉ ባለው አቅም بلغوا عني ولو آية፣ አንዲት የምናውቀው ነገር ካለ ማስተማር ግዴታ አለብን። ሰዎች ይውደዱን አይውደዱን ሌላ ጥያቄ ነው። ይሄ ሰዎች ይቀበሉን አይቀበሉን የኔና ያንተ ስራ አይደለም። التأليف لقلوب الناس في يد الرحمن يؤلف كما يشاء، يقلبها كما يشاء. اللهم ثبت قلبي على دينك። ሰዎቹን follow ያደርጉኛል አያደርጉኛል የኔ ስራ አይደለም። የኔ ስራ የአንተ ስራ መስጠት ብቻ ነው፣ መናገር ነው። That's it። በዲን በቁርአንና በሱና ሞግቶ የሚያቆመን አካል ካለ እጃችን እንሰጣለን። ካልሆነ ጊዜ ባመጣው ምናምን ተብሎ የሙሐመድ ዓለይሂ ሰላቱ ወሰላም መንሃጅን ተትቶ የጋንዲ መንሃጅ የሚከተል አካል ዱዓ እናደርግለት፣ በተቻለ መጠንም እናስተምረው። በዓለም የማህተመ ጋንዲ አሰራር በዓለም አልሰራም። የትኛው አገር የትኛው የተጨቆነ ህዝብ ነው በዚያ ነፃ የወጣው? ሰርቶ ከተባለ አሜሪካ፣ ህንድም በሽጣራ የተደረገ እንደዚህ አድርገው ነገሩን ሊፈቱ ስለፈለጉ የራሳቸውን እንደራሴ አስቀምጠው ነው እንግሊዞች የሄዱ። ኪንግም አሜሪካውም ጥቁሮችም ነፃ ወጥተው ከሆኑ እያየነው ነው። በዓለምም ያልሰራ ነው። እስላማዊ ideology ግን ለ1000 ዓመት ከጨለማ ወደ ብርሃን አስወጥቶ ለዓለም ህዝብ ያስተዳደረ ስርዓት ነው። አሁን እኛ ሙስሊሞች ፈርቶ ነው አይሆንም ብለን ርቀን የምናየው ያለን። የአላህ ስብሓነሁ ወተዓላ የሰጠን ኒዕማ ፊታችን ስላዞርንበት አላህም ፊቱ አዞረብን። ያው እንዳያችሁት ስንገደልና መስጊዳችን ሲቃጠል፣ ስንዋረድ፣ ስንታሰር እየኖርን ነው።
እና ይሄ መሪ የለውም የምትለው፣ ይሄ መፈራራት የምትለው፣ ይሄ ማለት ቀላል መስዋዕት አይደለም ስታደርግ የነበርክ። በሳዑዲ አረቢያ ታስረህ እኳ ጠበቃ የማታመጣበት ሀገር እንኳን በዚያ ብትናገረው ያለ ተናግረህ በኢጋማ ወይ በመንጃ ፍቃድ ታስረህም የሚጠይቅህ ሀገር የሌለ፣ የሚጠይቅህ አካል የሌለ፣ ምንም ሰብአዊ መብት የሚባል ነገር የሌለበት አገር ሆነ እንደዚያ ብለህ መናገር ትልቅ ስራ ነው። ከባድ ስራ ነው ስትሰራ የነበርከው። ያ ያስቀመጥካቸው ምክንያቶች ለእኔ እንደ ምክንያት አላየኋቸውም። ግን ያው ማናውቀው ሌላ ምክንያት ካለ ደግሞ ችግር የለም። በዚያም ሆነ በዚህ ቤተሰብ ያለህ ሰው ነህ፣ ልጆች ያለህ ሰው ነህ። ያንም ችግር ሊመጣብህ ይችላል። እና አንተ ራስህን ታውቃለህ። Anyway ራስህን አንተም ታውቃለህ። ግን ብዙ ሰዎች ያንተን አስተምህሮ የሚሰሙ የነበሩ ሰዎች፣ ብዙ ሰዎች ያንተን አስተምህሮ የሚከታተሉ የነበሩ ሰዎች ግን ለነሱ ሐረምት ዐለይሁም፣ ለነሱ ያ የምትሰጠው የነበርክ አስተምህሮ እንደከለከልካቸው ግን እግረ መንገድህ ብታስተውለው ጥሩ ነው። ሌላው የሆነ በእርዳታ በምን በዚህ በዚህ ግን እሰራለሁ እከፈላለሁ ምናምን ብለሃል። ያው ያኔም እኮ ትልቅ እርዳታ ነው የነበረው። መሆን ያለበት ረስቶ መሆን የሌለ በማይሆን ነገር ፍሬ በማያፈራ ነገር የሚጓዝ ያለ ህብረተሰባችን ወደ ቀጥተኛውና ወደ ትክክለኛው ወደ ቁርአን ወደ ሱና መምራት ማለት እኮ ትልቅ ስራ እኮ ነው። አብዛኛዎቹ ሰዎች ዑለማዎች ይሁን ዳዒኖቹን የተሸረቡበት አፋቸው የተለጎመበት መንገድ እኮ ነው አንተ ስታስተምር የነበርከው። ቀላል ስራ እኮ አልነበረም። Anyway እኔ እርግጠኛ ነኝ እነ ዳንኤል ክብረት አቆሙ እንደማይሉ፣ እንደ ዳንኤል ክብረት ደግሞ ሲናገሩ የእነሱ follower ኦች የእነሱ ክርስቲያኖች አቁም እንደማይሉት እርግጠኛ ነኝ። እኛ ግን እኛ ራሳችን በራሳችን ነው የምንጠቋቆመው። እኛ ራሳችን በራሳችን ነው ኢንካር የምንደረገው። እስኪ ዳህና ባይስማማኝም አንድ ቀን የዚህ ሰውዬ ንግግር ሊጠቅመኝ ይችል ይሆናል፣ የሚያስፈልገው ጊዜ ሊመጣ ይችል ይሆናል ብሎ እኮ ብለውም እንደ reserve ም አይዘውም። እንደ archive ተቀማጭ ነገር አሁን ባንሰራበት ከአንድ ቀን ያስፈልገን ይሆናል። በ comment ያለህ አንዳንድ ጊዜ እኔ comment ኡ ምናምኑ ብዙም አላየውም። በዚህ ጊዜ ሊያጠፋ አልፈልግም ከ comment ኡ ጋር ለመመላለስ። አንዳንድ ጊዜ ሳየው ሲሰድቡኝ ደስ ይለኛል። ምክንያቱም መልእክቴ እንደደረሰ ነው የሚታየኝ። ሪሳላ ወስለት መልእክቱ እንደደረሰ እንዳናደድኩት ነው የሚታየኝ ሲሰድበኝ። አልሐምዱሊላህ ነው የሚለው፣ እኔ አልናደድም። ሙስሊሙም ቢሰድበኝ፣ ሙስሊሙም ቢሰድበኝ ባልናደድ፣ ደስ ባይለኝ ማለት ነው፣ ደስ ባይለኝ ዱዓ አደርግለታለሁ። ካፍሩ ሲናደድ ደግሞ በጣም ደስ ይለኛል። ስለዚህ ወደ comment ኡም ብዙ ባትሄድ፣ የፈለጉ ይበሉ። الجمل يمشي والكلب ينبح። ግመሉ ይሄዳል፣ ውሻው ይጮኻል። እነሱ ይጩሁ፣ አንተ ሂድ፣ ምን ቸገረህ? አንተ ሂድ፣ ምን ቸገረህ? እነሱ ይጩሁ። ቢጮህ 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 ለግመል ምን ያደርግላታል ውሻ? Nothing. ما يأثر عليها بشيء። ዝም ብላ ትሄዳለች። መጮሁ ግምት ውስጥ አታስገባው። ለዚያ ነው الجمل يمشي والكلب ينبح ያሉት። ሱብሓነላህ። የምትሰራውን ስራ ለአላህ ብለህ እስከሰራኸው ድረስ ከዚያ በኋላ የሚመጣውን ነገር ሁሉ ደንታ የለህም፣ ደንታ አትስጥ። ዲኔም ለመማር ዲኔም ለማጥናት በአንድ ቀን አሁን የኔ እቺ ቪዲዮ ስንት ናት? 30 ደቂቃ ምናምን ትሆናለች አይደለም? ገና አልተጨረሰችም።
እስኪ ደህና አንተ ላይቭ ስለምትወጣ ብዙ እንትን ስትል 2 ሰዓት እስኪ ፍጅብህ በቀን ለሶሻል ሚዲያ። እንዳልኩ ኮመንቱ don't worry, don't worry about that። ለኮመንቱ እድል አትስጥ። ላይቭ ወጥተህ 2 ሰዓት፣ ማክሲመም 2 ሰዓት። ከዚያ 22 ሰዓት ለቤተሰቦችህ፣ ለዲንህ፣ ለስራህ፣ ለምንህ፣ ለሁሉ አለልህ። አያግትህም። በትክክል አደርገዋለህ ካልክ አያጋትህም። አያጋትህም። It's not going to interrupt you. መሪ ስለሌለ እኮ ነው። መሪ ለማፍራት ነበረኝ የምትናገረው። ሲአይኤ ስለ ኢትዮጵያ ሙስሊሞች ሲገመግሙ ብዛት አላቸው ግን መሪ የላቸውም ብለው ነው የገመገሙ። ለዚያ ነው ሆምላንድ ሴኩሪቲ ለኢትዮጵያ ሙስሊሞች በሽብር ላይ አላስገባቸውም። ወያኔ ስንት ሞከረች ወደ ሽብር እንትን ልታስገባው፣ አልተሳካላትም። በሽብር ሊስት የለችም ኢትዮጵያ። ምክንያቱም አሸባሪም አይደለም ሙስሊሙ፣ ሰላማዊ ነው። ለሰላምም ሰላማዊ ነው። ገድለኸው ዝም ብሎ የሚሄድ ነው። አቃጥለህበት መስጊዱ አርፎ የሚቀመጥ ነው። ያኒ the most ሙሳሚሕ ሙስሊም በዓለም ላይ ቢኖር የኢትዮጵያ ሙስሊም ነው። እየደበደብከው፣ እየቀጠቀጥከው፣ እየገደልከው፣ እያቃጠልክበት nothing፣ ምንም የማይል ሙስሊም ቢኖር ኢትዮጵያ ሙስሊም ነው። አላህ ስብሓነሁ ወተዓላ ያንን ነገር ይቀይረዋል። የጊዜ ጉዳይ ነው። ያው መሪዎችም ይልክልናል አላህ ስብሓነሁ ወተዓላ ያመጣል። አሉት፣ የራሱ ባሪያዎች አሉት፣ የራሱ ሰራዊቶች አሉት በመሬትም በሰማይም። ስለዚህ ያኔ እስከሚሆን ግን each individual ሙስሊም ማድረግ ያለበት በተለይ ከዚያ ስንሞትም ስንገደልም ሲያቃጥሉብን ዝም ብለን የምናየው ያለን የሰብር ትርጉም ያልተረዳን ሰብር እያልን ሰብር አድርጎ እያልን የምናልፈው ያለን ለዚያ ተቃራኒ የሆኑ መሪዎች አላህ ያመጣል። ሱብሓነላህ ቢኢዝኒላህ ተዓላ ኢንሻአላህ የጊዜ ጉዳይ ነው። እስከዚያው ግን አንዳንድ እንዳንተ የመሰሉ የተረዳቸው ሰዎች ባያቆሙ ደስ ይለኛል። ትግል ባያቆሙ በጣም ደስ ይለኛል። መቼም አንተ ስለ ራስህ አንተ ጥሩ አድርገህ ታውቃለህ። ምን እንደተባልክ አንተ ራስህ ታውቃለህ። ምን አይነት ጫና እንደፈጠሩብህ፣ ሙስሊሞች ናቸው፣ ካፊሮች ናቸው። ካፊሮች ግን I doubt it፣ ብዙ ካፊሮች ከስድብ አልፈው የሚያደርጉ ጫና የለም። ሱብሓነላህ። እኛ ራሳችን በራሳችን ነው ጫና የምንደራረገው። Anyway ግን አንተ ታውቃለህ ማን ጫና እንዳደረገልህ። እኔ ግምቱ ላቁመውና እኔ የምጠይቅህ ነገር ተመልሰህ ወደ ነበርክበት ስራ ብትመጣ ለማንም አይደለም፣ ላንተ ነው። ወኢን ጃሀድቱም ፈልትጃሀዱ ሊነፍሲኩም። ትግል ካደረጋችሁ ለራስህ ነው ትግል የምታደርገው፣ ለማንም ብለህ አይደለም። ለአላህም እኮ አይደለም። ለአላህ መንገድ ብለህ ግን አላህ እንዲረዳህ ነው እንጂ አላህ እንዲጠቀም ብለህ አይደለም። አይደለም ለሰው ብለህም አይደለም። ለራስህ፣ ለራስህ፣ ለዱንያህ፣ ለአኼራህ ብለህ ነው የምትታገለው። ስለዚህ ላንተ ለሚጠቅምህ ስራ ለምን ታቆመዋለህ? ለምን ትሸበራለህ? ለምን ዝም ትላለህ? ለምን ታቆማለህ? እና ኢንሻአላህ ተመልሰህ ወደ ነበርክበት ብትመለስ በጣም ጥሩ ነው። ካልሆነ ደግሞ አላህ ሁሉ ነገርን አላህ ያስተካክልልህ። አላህ ኸይሩን ይወፍቅህ። ለአንተም ለቤተሰቦችህ ቀነዓ፣ ጽናት፣ ተቅዋ፣ ኢማን ያለበት ላይፍ አላህ ይስጥህ። ይሄ ካልኩ ምክሬ ተቀብለህ ወደ ነበርክበት ከተመለስክ አልሐምዱሊላህ። አይ ተወኝ ዓብደልወሃብ፣ አንዳንድ ጊዜ እኔም ተውኝ የምልበት ጊዜ አለ። ጀነራል ማቆም ኢንሻአላህ አላህ ዱዓ አድርጉልኝ ጠቅላላ እንዳቆም ምናምን ንያ የለኝም፣ ግን አይታወቅም። Unless ማላደርግበት ሁኔታ ከተፈጠረ እንጂ እንደዚህ ሸራብ አደርጋለሁ ዝም እላለሁ የሚል እንትን የለኝም። እናንተም ዱዓ ያስፈልገኛል። እና ተውኝ ዝም ካልክ ኢንሻአላህ አላህ ያግራልህ። ለማንኛውም በተለይ በተለይ በዚያ ሁሉ ሰው፣ ሁሉ ዳዒ፣ ሁሉ አክቲቪስት የሁሉ ሶሻል ሚዲያ አላህ ሰጠን ወጥተው እዚህ ምንም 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 ነገር የማይሰራ ነገር፣ ምንም ነገር ውጤት የማያመጣ ነገር፣ ለ8 ዓመት ውጤት ያላመጣልን ነገር ዝም ብለው ተደጋግመው ሲያስተምሩ እንትን ሲሉ ሳይ፣ ሱብሓነላህ፣ የሁሉ ኒዕማ ሰጣቸው አላህ፣ የሁሉ እንትን አድረጋቸው ማስተማር እየቻሉ ግን አላደረጉትም። አላህ አልሙስተዓን። ከዚህ አልፈ ምን የሚባለው ነገር የለም። ግን ተስፋ የተጣለበት ነገር አቅጣጫ የሚያስቀይር ትምህርት ደግሞ እንደዚሁ ሲቆም ደስ አይልም። ግን አላህ ስብሓነሁ ወተዓላ ከኛ በላይ ለዲኑ እሱ ቀይር ነው። ስለ ዲኑ እሱ ከኛ በላይ ይቀናል፣ ዲኑን ይጠብቃል። የዲኑ ጠባቂ ሰራዊቶችም አሉት። እኛ እንሆናለን ብለን ተስፋ እናደርጋለን። ካልሆንም ሌሎች አሉ፣ ሌሎች አሉ፣ ምንም ችግር የለም። ስለዚህ ለዲኑ ፈርተን ወይም ምናምን ለራሳችን ብለን የምንታገለው አላህ ፊ ሚዛን ሐሰናችን ያስቀምጥልን። ይሄ ካልኩ በኋላ ከተሳሳትኩኝ ከኔ ነው፣ ጥሩ ካልኩኝ ደግሞ ከአላህ ስብሓነሁ ወተዓላ ነው። اللهم إني قد بلغت فاللهم أشهد، اللهم إني قد بلغت فاللهم أشهد، اللهم إني قد بلغت فاللهم أشهد። ኦ አላህ እኔ አድርሻለሁ፣ አንተ መስክርልኝ። ኦ አላህ እኔ አድርሻለሁ፣ አንተ መስክርልኝ። ኦ አላህ እኔ አድርሻለሁ፣ አንተ መስክርልኝ። هتذكرون ما أقول لكم أفوض أمري إلى الله። የምላችሁን ታስታውሱታላችሁ። እኔ ጉዳዬን ለአላህ ሰጥቻለሁ። አልአያ። ሰላም ዓለይኩም ሊመን ተበዐል ሁዳ።